በኢፌዴሪ መከላከያ ሰራዊት የዳሎል ማዕከላዊ እዝ 104ኛ ራስ ዳሽን ኮር የ35 ዋሊያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላው እንደገለጹት ሰራዊቱ በህገ ወጥ መንገድ ወደ ሀገር ውስጥ ሊገቡ የነበሩ መድኃኒቶችን ባካሄደው የተጠናከረ ክትትል መያዙንም አስታውቀዋል። ከ7 ሚሊዮን ብር በላይ የሚገመቱ መድኃኒቶች የተያዙት በላሬ ወረዳ ወደ ዋንኪ አኩላና በጋምቤላ ከተማ በኩል ወደ ሸበል ሙጌ ሁለት አቅጣጫዎች በማጓጓዝ ለአሸባሪው የሸኔ ቡድን ለማስተላለፍ ሲሞከር ስለመሆኑም ተናግረዋል።
ወደ ኢትዮጵያ የሚያስገቡትን እነዚህ ህገወጦች የሚንቀሳቀሱበትን መንገዶች ዘግተን ስንከታተል ቆይተናል። በዛ መሰረት ይሄ መድኃኒት ግማሹ ከላሬ ዋንኬ አድርጎ የኦሮሚያ ክልል አኩላ የሚባል ቦታ አለ፣ ወደ አንፊሎ ወረዳ ነው። ወደዛ ዘልቆ ወደ ተለያየ ቦታ እንዲሰራጭለት ጠላት ይፈልጋል። በዚህም በጋማ ከብት እንደሚያንቀሳቅሰው እቅድ ያቅዷል፣ ስምሪትም አድርጓል። ሁለተኛው የጋምቤላ ከተማን ተጠቅሞ በሸበል ቀበሌ አድርገው አንፊሎ ወረዳ ሸበል ዋባይባ ምናምን የሚባሉ ቦታዎች አሉ። ከጋምቤላ ከተማ ጋር የሚያደናብሩ ቀበሌዎች አሉ። በዛ አድርጎ ለመውሰድ አቅዶ ወደዚህ እንዲገባ ነው ያደረገው።
በጋምቤላ ከተማ በኩል ሊተላለፍ የነበሩ መድኃኒቶች መያዝ የተቻለው በሁለት ተሽከርካሪዎች ተጭነው ሲጓጓዙ መሆኑን የገለጹት ኮሎኔል ደሳለኝ በላሬ ዋንኪ አኩላ በኩል ደግሞም በአንድ ቤት ውስጥ በማከማቸት በጋማ ከብት ለማጓጓዝ ሲሞከር መሆኑንም አብራርተዋል። በሁለቱም አቅጣጫዎች የተያዙት መድኃኒቶች ከ7 ሚሊዮን ብር በላይ ግምት ያላቸው ስለመሆኑም አስረድተዋል።
ይሄ መድኃኒት በአኩላ በኩል አድርጎ ወደ ኦሮሚያ ክልል በጋማ ከብት ሊሄድ የነበረውም ተደምሮ ይህም አሁን የምታዩትም ተደምሮ ከ7 ሚሊዮን ብር በላይ ነው ግምቱ።
ከህገ ወጥ መድኃኒቶች ጋር ሁለት አሽከርካሪዎችን ጨምሮ ስድስት ተጠርጣሪዎች በቁጥጥር ስር መዋላቸውንም ኮሎኔል ደሳለኝ ጠቁመዋል። ሰራዊቱ ቀደም ሲልም ለአሸባሪ ቡድን ሊተላለፉ የነበሩ ህገወጥ የጦር መሳሪያዎች በተመሳሳይ መልኩ በቁጥጥር ስር በመዋል የአሸባሪ ቡድኑን እኩይ ዓላማ ሲያከሽፍ መቆየቱንም አስታውሰዋል።
ጠላት በየትኛውም አቅጣጫ የሚፈልገውን ተተኳሽም ሆነ የሚፈልገውን ሌሎች ሎጂስቲክም መድኃኒትም ጭምር ይሄ እንደምታዩት ሊያገኝ እንደማይችል ጥበቃችንን አጠናክረን ስምሪታችንን አቀናጅተን ከክልሉ ጸጥታ ኃይልም ከማህበረሰቡም ጋር ጥልቅ የሆነ ትስስር ፈጥረን እየጠበቅን ያለን መሆኑን ነው የሚያሳየው። ከዚህ በፊት በርካታዎች ተተኳሾች፣ በርካታ የሎጂስቲክስ ንብረቶች ይዘንበታል።
እንደ ኢትዮጵያ ዜና አገልግሎት ዘገባ ከሆነም በቁጥጥር ስር የዋሉት መድኃኒቶች በመርፌና በእንክብል የሚሰጡ የጸረ ወባ ፈዋሽ መድኃኒቶች ናቸው ያሉት የክፍለ ጦሩ የጤና ኃላፊ ሻለቃ አያሌው ሽቶም መድኃኒቶቹም ለወባ በሽታዎች ሕክምና አገልግሎት የሚውሉ ስለመሆናቸውም ተናግረዋል።
እነዚህ መድኃኒቶች የወባ አይነቶችን ማከም የሚችሉ በሁለት አይነት መልክ የተዘጋጁና ሁለት አይነት ናቸው። አንደኛው artemether ወይም በተለምዶ ኳርተም የምንለው 140 ሚሊ ግራም በ tab መልክ፣ ሁለተኛው artemether ወይም ደግሞ artemether injection የሚባለው በመርፌ መልክ የሚሰጠው ነው። እሱ አብዛኛውን ጊዜ በከፍተኛ ሐኪሞች፣ በዶክተሮች በሆስፒታል ላይ admit ተደርጎ ለሚታከሙ ሰዎች የሚሰጥ የወባ መድኃኒት አይነት ነው።